ለምን እዚሁ ተጋድሎ አይሞቱም? ምንም ስለማንም ቅንጣት ጉዳይ ቁብ አይስጠኝም።
ለምን እንደዚህ ታደርጋለህ? እንዴት አንተ ወንድ አይደል እንዴ? ስንት ነገር ብትመታ ታምናለህ አንተ?
ኪያ ያለችበትን ነገር ያስከፍሏትን ዋጋ እዛ ምሳ ቁርስ ምን ይስጧት ራሱ ምንም የሚታወቅ ነገር የለም።
አልተያዘም። እርግጠኛ ሆኜ የምነግርህ እነዚህ ሰዎች አይደል የተያዙ የምትለው ሳሚ ከነዚህ ከሁለቱም የለም። ሳሚ ሌላ ነው። እየሰማኝ ነው? ሳሚ ሌላ ነው። እነዚህ ሌሎች ናቸው። ሳሚንን ብሎ በሳሚ ስም ስራ የሚሰሩት ናቸው እነዚህ።
Okay፣ ለምንድን ነው ታዲያ ሳሚ ካልሆኑ ሳሚ ነን የሚሉት ነው? እንሂድ።
ለምንድን ነው እኔ ለምን አታምነኝም?
በሚስትና በልጅህ
እኔ እዋሻለሁ አንተ
ካልዋሸ ታዲያ ለምንድን ነው የማትነግረኝ?
ምን ልንገርሽ?
ምንድን ነው የማትነግረኝ?
ከአንተ ጋር እየፈለግኳችሁ እኮ ነው። ምንድን ነው የምነግርህ? እኔ ምን ላድርግሽ ከዚህ በላይ ነኝ?
እንደውም አንድ ነገር ልንገርህ ማለት ነው። አንተ ተዋ፣ አንተ ጋር ምን አለፋኝ እዛ ሳሚ ተብዬ ጋር ሄደን ማለት ነው ሚስትህንም ልጅህንም አሳልፈህ የሰጠኸው አንተ እንደሆነም ወስጄ አሳይሃለሁ። ዮና የኔ ቀኝ እጅ ሆነው እንደ ወንድሜ ማየው ሰው ሳሚንም ይዞታል። እወቅ ይሄንን ነገር። ምን አባ ነው የሚያስቅህ? ምን ነው የምትስቀው? ይሄ ጨዋታ ይመስላል? ጨዋታ ይመስላል?
እርግጠኛ ሆኜ ልንገርህ አንድ ነገር፣ መቼም ሳሚ መቼም እንደማይያዝ ነው የምነግርህ።
እኔ ሳሚ ነኝ። አንተ ለምን
ዝም በል አንተ ቆሻሻ።
ያልኩትን ምንድን ነው የምትለው ታዲያ አንተ?
አሁን ቆይ
ሳሚ ማድረግ ዮና ማድረግ ያለብህን በጠቅላላ አድርግና ይሄን ሰውዬ ቃሉን ተቀበለው። ይሄ ነው በቤተሰቦቻቸው ድክመት ነው ማለት ነው። ስለዚህ ዮናዬ ምን እናደርጋለን መሰለህ፣ እቺ ሴትዮ ልክ እነሱ የሚያውቁትን ያህል ማለት ነው ከዚህ በፊት የምትሰራው ስራ ይሄ ወንዶች ጋር ምናምን በመተኛት የተለያዩ ገንዘቦችን ነው የምትሰበስበው እና ደግሞ የዚህ ሰውዬ ባለቤት ነው። እኛ ለምን እንደዚህ እየተጨናነቅን ወይም ደግሞ እነሱ እየተጫወቱብን የምንገለው ጊዜ የለም። በቃ ኪያ መገኘት አለባት። በቃ ማድረግ ያለብን ነገር ሁሉ አድርግ።
ሰማኛለህ? እነግርሃለሁ። ተወኝ እንዴ፣ ተወኝ፣ እሺ ጣቴን ተወኝ፣ ልቀቀኝ እንዴ። ሳሚ ነኝ። አዎ በቃ እነግርሃለሁ እንዴ።
ገንዘብ ተከፍሎ ለዛ ገንዘብ ስትል ማለት ነው ከርስህን የማይሞላ ከርስህን ለመሙላት ስትል የሰው ሚስት ታግታ ሽፋኑን ተቀብለህ እየሰራ ያለው አንተ መሆኑ ነው።
እንዴ አንተ እሱ እንዳገተ በምን ያውቃል?
ሆኖ እየተጓዝን የነበረው ምንም አይነት ነገር እዚህ ጋር ነው እዚህ ጋር ነው ትለኛለህ፣ ግን ምንም አይነት ነገር የለም እስካሁን ድረስ።
እየሄድን እኮ ነው፣ እየፈለግን አይደል?
እየፈለግን ነው እየፈለግን ነው እዚህ ጋር ነበር ነው እያልከኝ ያለው፣ ግን ምንም አይነት ነገር እዚህ አካባቢ እያየሁ አይደለም ያሉት። ስለዚህ ምን እየተጫወትክብኝ እያጃጃልከኝ ነው እንዴ ያለው? ካልሆነ ታዲያ የሆነ ፍንጭ እንዴት አናገኝም? የሆነ ነገር እንዴት አናይም? እስኪ እንጂ ምንም አይነት ነገር በሌለበት ምንም አይነት ነገር የሌለበት ቦታ ነው ወስደህ እንትን እያልከኝ ያለው። እሺ የት አለ? እዚህ አካባቢ ምን አለ? ይኸውልህ አንድ እንድታውቅ የምፈልገው ነገር ቢኖር ማለት ነው ስለ ሚስትና ስለ ልጅህ ስለ እናትህ ጭምር እኔ ጋር መኖራቸውን እንዳትረሳ። እና አንተ እኔን ተጫውተህብኝ ወይም ደግሞ የማይሆን ወጥመድ ውስጥ እየከተትከኝ ከሆነ የሚስትና የእናትህ የልጅህም ህይወት እጅግ በጣም አደጋ ላይ መሆኑን እንድታውቅ እፈልጋለሁ። እየዋሸኸኝ ካልሆነ ታዲያ የት?
አልዋሸሁም። እሺ እኔ አሁን እየፈለገን ያለው ነው ጫካ።
ተመልካቾቻችን ላሳየህ ብሎ ከቤት ይዞኝ ከወጣ ሰዓት ጀምሮ ማለት ነው እየተንከራተትን ያለ ነው። ብሎም ትናንትና ነበረ ከቤት ወደ ኪያ ወዳለችበት ቦታ ላሳየህ እዛ አካባቢ ምናምን ብሎኝ ይዞኝ የመጣው። በአጋጣሚ ሆኖ በጣም serious የሆነ ጉዳይ ገጥሞኝ ከቤት ስንነሳ ወደዛ ጉዳይ ነበር የሄድኩት እኛ ጋር በቁጥጥር ስር ሆኖ እና አንድ ቀን አድሮ ነው ይሄንን ነገር እንትን እያልንላችሁ ያለሁት እና ያው ከትናንት ጀምሮ በእኔም ሰዎች ራሱም ደግሞ ላሳየህ ብሎ ቦታው ድረስ ይዞኝ ተገኝቷል። ግን እስካሁን ድረስ ምንም ያገኘነው ነገር የለም። የሆነ ነገር ከተፈጠረ በሚስትና በልጅህ እንዳልኩህም በእናትህም ጭምር እየፈረድክ ነው እና በትክክል ያለውን ቦታ ብታሳየኝ ይሻላል።
እኔ የዋሸሁ አይደለም፣ ትክክለኛውን ነገር ነው የነገርኩህ።
ከ2 ሰዓት በላይ ቦታ ላይ አንተ ስትመላለስበት የነበረ ቦታ ከሆነ ኪያ በየሁለት ቀኑ ሌላ ሌላ ቦታ ይቀያይሯታል ነው ያልኩህ አይደለ? አሁን ግን 4 ቀን ሙሉ አንድ ቦታ ነበረች ብለሃል።
አሁን እሱን እኮ ነው የምልህ። ይኸው ያኔ ልንገርህ፣ አሁን እኮ እየዋሸሁ አይደለም። ምንድን ነው ለማዋሸት እኮ እዚህ ድረስ መምጣት አይጠበቅብንም።
እየዋሸኸኝ ካልሆነ
ይኸው ስንመጣ ያኔ እኔ ነግሬሃለሁ አይደለ? ያኔ መጥቼ ነበር አላልኩም? ስንመጣ ሌላ ጊዜ በየአንድ ቀኑ በየሁለት ቀኑ ነበር ቦታ የሚቀያይሩባት። እዚህ ቦታ ላይ ግን 4 ቀን እንደዛ አካባቢ፣ ጫካው ደግሞ በዚህ ነው የገባው።
ታዲያ ትክክለኛ location ኑ እዚህ ጋር ይሁን። ምክንያቱም ስትመላለስበት 4 ቀን አንተ የተመላለስክበትን ቦታ ታጣለህ።
አንቺን ለምን አታምነኝም አንተ? እንዴ
እንዴት ልመንህ? አንተ የምትታመን ሰው ነህ ሲጀምር። የምትታመን ሰው ቢሆን የሰው ባለቤት የሰው ፍቅረኛ አግቶ ማምጣት ወንጀል እንደሆነ አታውቅም? እምነት መስበር እንደሆነ አታውቅም? አታውቅም? ታውቃለህ። እና ካልሆነ ደግሞ የት አለ? እስኪ ቤቱ ጋር ነው የት አለ? 4 ቀን ሙሉ ስትመላለስበት የነበረ location ሲጀምር ቤት የለ አጎራባች የለ እልም ያለ ጫካ ውስጥ ከ2 ሰዓት በላይ የዞርን ነው።
ቦታው እንደዛ ነው፣ ጫካ ነው። ይኸው ጫካ ሆኖ ራሱ ምን አይነት ቦታ እንደሆነ ታውቃለህ? ጎድጎድ ያለ ቦታ ነው። እዛ ውስጥ ነው እንትን ተብሎ አዎ።
ጎድጎድ ያለ ቦታ። ስለዚህ በዛች ጋር ሊሆን ይችላል። እስኪ ነው ወረድ በል።
እኔ እውነት
ሌላ ጊዜም ስትመጣ እንደዚህ ፈልገህ እንደዚህ ተሰቃይተህ ነበር የምታገኘው።
አዎ፣ ከነሱ ጋር ነው የምመጣው። እነሱ እንትን አይሉም። ይሄ ራሱ ተው እስኪ ባላወራ ነው የሚሻለው። ሁሉም ነገር ማውራት አንተ።
እሺ፣ እዚህ ከመጣህ በኋላ ተቀብሎ ይዞ የሚሄድ ሰው ነበረ? ሌላ ጊዜ ልንደውልለት የምንችል ምናልባት ውስጥ ያለ ሰው ምናምን ነገር ከአንተ ጋር ተደዋውሎ የሚገናኝ ሰው አለ?
አይደለም፣ ማንም
አይደለም። ቀጥታ ራስ ነበር የምትገባው አዎ።
እኮ ከነሱ ጋር። ቆይ እስኪ።
እስኪ ተራመድ። እቺ ምን አይነት ቦታ! እንዴት የሰው ልጅ እንደዚህ አይነት ቦታ ተይዞ ይመጣል? በትክክል የማታውቀው ቦታ አንድን ሰው እንዴት ይዘህ ትመጣለህ? አንተ ራሱ ሲጀምር
እኔ የነሱ ስራ እኮ ነው ይሄ፣ የኔ እኮ አይደለም። የነሱ ስራ፣ እነሱ የሚሰሩት ስራ ነው። እኔ ምን አድርጋለሁ?
Okay።
እኔ እኮ በግልጽ ያለው ነገር ላይ ስላወራ በቤተሰቦቼ፣ በእናቴ፣ በልጆቼ፣ በሚስቴ፣ በልጆቼ ስለመጣብኝ ነው ያለውን ነገር እንትን ያልኩ። አሁን ይሄን ቢያዩ ራሱ ይገሉኛል። እየነገርኩህ አይደል?
ተራመድሽ። እንደዚህ አይነት እጅግ risk የሆነ ቦታ ላይ፣ እንደዚህ አይነት አደገኛ የሆነ ቦታ ላይ ሲጀምር መምጣት የት አለ?
ሰይጣን ናቸው ግን እነዚህ ሰዎች። እኔ እርግጠኛ የምነግርህ እሱ ነው።
የት አለ?
እኔ አሁን እኮ ግራ የገባኝ እሱ ነው። By the way አንድ ነገር እንድነግርህ የምፈልገው ነገር ምንድን ነው?
እሺ።
እኔ ምንም ነገር እየዋሸሁ አይደለም። የእውነቴን ነው እያልኩ ያለው።
ምንም ነገር እየዋሸኝ ካልሆነ
እኔ ቆይ በሚስቴ በልጄ መተህብኝ ነው እኔ የምዋሻ አንተ አሉ እየዋሸሁ አይደለም፣ ግን ግራ ገብቶኝ ያኔ አንዴ ነው የመጣሁት ብያለሁ። ያንም ከነሱ ጋር ነው የመጣሁት። ገባ ቤት ወጥተን ቤት ገብተን ቤት እንደወጣ ራሱ አሁን
ስለዚህ እነዛ ሰዎች ጋር ደውልላቸው፣ ደውልላቸው። እንደዛም ከሆነ ደውልላቸውና ወይም ደግሞ ሲቀያየሩ የሚቀያየሩበትን ቦታ ሊነግሩ ይችላሉ ብዬ አስባለሁ።
አሁን እነሱ ያወራሉ ብለህ ነው አሁን ለእኔ እንደዚህ አይነት ነገር ይነግሩኛል?
በቃ።
መደወል እደውላለሁ፣ ግን ላይነግሩኝ
እሺ እና ምን እያልከኝ ነው? ምንድን ነው አማራጫችን? ወይም ደግሞ ቀጥሎ የምናደርገውን ነገር ንገረኝ። ምክንያቱም ትክክለኛ ቦታው ይሄ ነው ብለኸኝ የሁሉ ሰዓት ለ2 ሰዓት ቦታውን እያካበብን ነው ያለነው። ምንም ነገር ያገኘው ነገር የለም።
ምን ላድርግሽ?
አይደለ?
ልደውል? ምን ደውዬስ ምን ልበላቸው? አሁን እኮ እኔ ግራ የገባኝ እኮ።
ደውለህ ቦታው location ኑ ትክክለኛው ቦታ መጥቼ ነበር አጣኋቸው ትላለህ። ትክክለኛውን ቦታ ወይም ደግሞ እንዲነግሩን፣ ካለበለዛ ማለት ነው አንድ ነገር እንደውም ካንተ ጋር አልጨቃጨቅም። ይኸውልህ እወቅ፣ ሚስትህን ልጅህን እናትህንም ጭምር ማለት ነው እኔ አንተን ለቅቄ ይኸው ከፈለክ አሁን ከዚህ ሰዓት ጀምሮ ትሄዳለህ። እንደውም እንሂድ።
ለምንድን ነው የማታምነኝ አንተ?
በሚስትና በልጅህ
እኔ ለምን አታምነኝም? እኔ እዋሻለሁ አንተ?
ካልዋሸህ ታዲያ ለምንድን ነው የማትነግረኝ?
ምን ልንገርሽ?
ምንድን ነው የማትነግረኝ?
ከአንተ ጋር እየፈለግኳችሁ እኮ ነው። ምንድን ነው የምነግርህ? እኔ ምን ላድርግሽ ከዚህ በላይ እኔ?
እንደውም አንድ ነገር ልንገርህ ማለት ነው። አንተ ተው አትንገረኝ። ያ ሳሚ ተብዬም ማለት ነው በእኛ ቁጥጥር ስር ነው ያለው። እንደውም ከአንተ ጋር ምን አለፋኝ እዛ ሳሚ ተብዬ ጋር ሄደን ማለት ነው ሚስትህንም ልጅህንም አሳልፈህ የሰጠኸው አንተ እንደሆነም ወስጄ አሳይሃለሁ። ዮና የኔ ቀኝ እጅ ሆነው እንደ ወንድሜ ማየው ሰው ሳሚንም ይዞታል። እወቅ ይሄንን ነገር። ምን አባ ነው የሚያስቅህ? ምን ነው የምትስቀው? ይሄ ጨዋታ ይመስላል? ጨዋታ ይመስላል?
እርግጠኛ ሆኜ ልንገርህ አንድ ነገር፣ መቼም ሳሚ መቼም እንደማይያዝ ነው የምነግርህ።
ምን ማለት ነው ደግሞ ይሄ?
እኮ አይያዝም መቼም።
ሳሚን ይዘነዋል፣ እኛ ጋር በቁጥጥር ውስጥ ነው ያለው። ዮና ይዞታል ነው እያልኩ ያለሁት።
የማወራው ነገር ይጠቅማል። አንተ ነገርኩ። አሁን እየሄድክ ላለው ነገር ይጠቅማል። አንተ ቤተሰቦችን ይዛል አይደለ? አይደለ? እኔ በቤተሰቦቼ በልጄ እየገባ ነው የምልህ ነገር በልጄ በሚስቴ ስል ነው ሁሉም ነገር። አንተ ልጆቼን ባለቤቴንም የማወራው ለአንተ ነው። የምትለቅልኝ ከሆነ
ቆይ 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 ቆይ፣ እዚህ ጋር ያልገባኝ ነገር ግልጽ እንድታደርግልኝ እፈልጋለሁ። ቆይ አንተ እያልከኝ ያለው ሳሚ እናንተ ጋር በቁጥጥር ውስጥ ያለው ሰውዬ ሳሚ አይደለም። ሳሚ አይደለም።
ሳሚ አይደለም። ያዝኩ የምትለው ሰውዬ ሳሚ የት አገኘው?
እና እኛ ጋር ያለው ሰውዬ ማን ነው? እና እኛ ጋር ያለው ሰውዬ ማን ነው ታዲያ?
ታምነኛለህ? እኔን እመነኝ። መጀመሪያ እኔ ነገርኩህ እኮ እያንዳንዱ ነገር እኔ ልነግርህ እችላለሁ። አንተ ቤተሰቦችን የምትለቅልኝ ከሆነ እነሱን የምትለቅልኝ የምትመልሳቸው ከሆነ እያንዳንዱ ነገር እኔ እነግርሃለሁ። ሳሚ ማን እንደሆነ የያዝካቸው ሰዎች ማን እንደሆኑ እኔ እነግርሃለሁ።
ቆይ
ገባ? ይሄን ግን ታምነኝ ይገባል። ይሄን ለማድረግ እንዴ እኔ ለምን ዋሻለሁ?
እሺ ቆይ
ቤተሰቦቼን፣ ሚስቴን፣ ባለቤቴን ይዘብኝ።
እሺ ከነዚህ ሁለት ሰዎች ሳሚ የትኛው ነው? ይሄ ከነዚህ ሁለት ሰዎች ሳሚ የትኛው ነው?
ሳሚ ከሁለቱም ማለት ነው።
ምን?
ሳሚ ከሁለቱም ማለት ነው።
ይሄ ማለት ማንነቱ ሳሚ የሆነው ሰው ዮና ይዞት በጣም ያረጋገጥ ነው ወይም ደግሞ ዮና አረጋግጦት ያለው ሰው ሳሚ
አይደለም። እመነኝ እኔን ይሄ ሳሚ አይደለም። እነዚህ ሁለቱም ሳሚ አይደሉም። እነዚህ ሌሎች ናቸው።
እሺ
ሳሚ አይደሉም ሁለቱም።
እና እነዚህ ሰዎች ታዲያ ሳሚ ነን ብለው ያ ሁሉ መረጃ እያወጡ ያሉት ታዲያ ምንድን ነው?
አይደለም ሳሚ አይደለም። ሳሚ መቼም ሊያዝ አይችልም እምልህ ለዚህ ነው። እኔ እጠቅምሃለሁ ለምሰራው ስራ እኔ የምሰጥህ መረጃ ይጠቅምሃል እምልህ እሱን ነው።
እሺ እሺ፣ ግልጽ አድርግልኝ።
ሳሚ አይደለም ይሄ።
እነዚህ ሰዎች ታዲያ ለምንድን ነው ሳሚ ነኝ እያሉ እኛ ጋር ያለውን መረጃ ወይም ደግሞ በዚህ ወጣ በዚህ ገባ እያሉ እየነገሩን ያሉት፣ ስማቸውም ደግሞ ሳሚ መሆኑን የሆነ አረጋግጦ ይዞ የተለያዩ መረጃዎችን እያወጣጣው ነው ያለው። ይሄ ሰው ሳሚ ካልሆነ ለምንድን ነው ሳሚ ነኝ የሚለው?
ቃል ግባልኝ ቤተሰቦቼ እንደምትልክ እያንዳንዱ ነገር
ከአንተ ቤተሰቦች እኔ ምን ሊኖረኝ ይችላል?
እኮ ቃል ግባልኝ እኮ ነው።
እኛ በእድሜ የገፉትን እናትህን ራሱ በዚህ ደረጃ እኛ ጋር አስቀምጠን የሁሉ ጊዜ መቀመጣቸው ሚስትህም ልጅህም ቢሆኑ እኛ ጋር መሆናቸው ለኛ ምንም አይነት ጥቅም የለውም። እኛ ከኪያ ነው እንጂ ጉዳያችን ኪያ ከመገኘት ካለመገኘቷ ጋር ነው እንጂ ካንተ ቤተሰቦች ጋር ምንም አይነት ጉዳይ እንደሌለን ታውቃለህ ጠንቅቀህ። ስለዚህ ትክክለኛው ልትነግረኝ ያለውን ነገር ማለት ነው በትክክል ንገረኝ። ያለውን actual እየሸወዳችሁንም ከሆነ ጉዳዩን ንገረኝ። ምክንያቱም ነገ ላይ ሁሉም የየራሱን መንገድ ይጓዛል። አንተ በዛ ሰዓት ሚስትና ልጅ እናት ነው ተጎጂ የሚሆኑት። ገባህ?
እኮ እየገባኝ እኮ ነው።
እሺ፣ ስለዚህ ምንድን ነው እሺ፣
እኔ ልንገርህ። ይኸው እኔ ኪያ ያለችበትንም እየደበቅኩ አይደለም። በተቻለኝ አቅሜ ይኸው ፍለጋ ላይ ነኝ። ካንተ
እሱ ማሳያለሁ ብለህ የት ምን ውስጥ ይዘኸኝ እንደመጣህ ራሱ
ያኔ ይዞኝ የመጡት እዚህ አካባቢ ነው።
ጎድጎድ ያለ ቦታ አልከኝ። ከዚህ በላይ ጎድጎድ ያለ ቦታ አለ? 2 ሰዓት ሙሉ ሰው እንዴት 2 ቀን 3 ቀን የመጣበት ወይም ደግሞ አንድም ቀንም ቢሆን የመጣበትን ቦታ እንዴት አያውቅም?
ስንገባ በገባነው መንገድ አይደለም ያን ይዘው ነው የወጡት። ነግሬ ካሉ አይደለ እነሱ ለራስ አሁን የማወራልህ ነገር አሁን ቢሰሙ እኔ ራሴ ሟች ነኝ። ይሄን ወቅ የምነግርህን ነገር በምስጢር ነው እኔ እየነገርኩህ ያለው።
እሺ ንገረኝ።
ሳሚ የሚባለው አይደል አልተያዘም። እርግጠኛ ነኝ የምነግርህ እነዚህ ሰዎች አይደል የተያዙ የምትለው ሳሚ ከነዚህ ከሁለቱም የለም። ሳሚ ሌላ ነው። እየሰማኝ ነው? ሳሚ ሌላ ነው። እነዚህ ሌሎች ናቸው። ሳሚንን ብሎ በሳሚ ስም ስራ የሚሰሩት ናቸው እነዚህ።
Okay፣ ለምንድን ነው ታዲያ ሳሚ ካልሆኑ ሳሚ ነን የሚሉት ነው?
ገብቶሃል አይደለ? ስለዚህ በሱ ስም እንትን የሚሉት ናቸው እንጂ ሳሚ ከሁለቱም አይደለም። ይሄ ነው ያለው ምስጢር፣ ይሄ ነው። እኔ ክዩ ያለችበትን ቦታ እኔ እየደበቅኩም አይደለም።
ዋናው ሳሚ እንዳይያዝ ራሱን እንደ ማለት
አዎ በቃ ገብቶሃል እኮ እያልኩ እኮ ነው። እንደዛ ነው ጨዋታው። አሁን እስኪ አንተ
ስለዚህ ይሄ ሰውዬ የተጫወተብን ነው እያልከኝ ያለው?
እኔ እኮ ሟች ነኝ የምልህ እኮ ለዚህ ነው።
እነዚህ ትክክለኛው ሳሚ አይደሉም።
በእኛም እሱ አይደሉም። እርግጠኛ ሆኜ እነግርሃለሁ፣ ሁለቱም ሳሚ አይደሉም። ከነዚህ ፍጹም የተለየ ነው እሱ። እንደ የምጠብቀው አይነት ሰው አይደለም። እንዲህ ብታየው አንተ ነው ብለህ የምታስበው አይነት ሰው አይደለም። ስራውንና እንዲህ physical የሆነ እንትኑ ስታየው ፍጹም የሚለያይ ሰው ማለት ነው። እየገባ ነው። ያ ነው ይሄ ነው ያለው ነገር። አንተ
እሺ ታዲያ ትክክለኛውን ሳሚ የት ልናገኘው እንችላለን? እንዴት ልናገኘው እንችላለን? ወጥመድ ውስጥስ እንዴት ልንከተው እንችላለን?
እኔ እንዴት ምን ላቅ እችላለሁ ወንድሜ? እኔ እሱን ባቅ እኮ እኔ ይሄን ሁሉ ነገር አስለፋለሁ። ያለበትን ባቅ እኔ
ትእዛዝ ስትቀበል እንዴት ነበር የምትቀበለው?
በሰው እንዴት
ከሱ ትእዛዝ ስትቀበል እነዚህ እነዚህ ነገሮችን አድርግ፣ ይሄን ሰው ወደዚህ ውሰድልኝ፣ ያን ሰው እንደዚህ አድርግልኝ ሲልህ በምን አይነት አማካኝነት እያገኘ ነበረ ካንተ ጋር መረጃ የሚለዋወጠው?
አንደኛ በሱ ስልክ ሳይሆን በሌላ ስልክ ነበረ የምንገናኘው። አሁን ያልኳችሁ ልጆችም አሉ፣ እነሱም መሀል አሉ። በእነሱ ነው እንጂ ቀጥታ እንደዚህ direct ከኛ ጋር የሚሆኑ ነገር አልነበረም። እሱ በጣም ነው ራሱን እንትን የሚለው። አሁን ብዙ ሰው ሌላ ሰው ብጠይቅ አሁን ምንድነው ሳሚ ይሄ ከነዚህ አንዱ እንደሆነ ነው። አንዱ ዛሬ ሳሚ ከሆነ ነገ ደግሞ ሌላ ይሆናል። እየገባ ነው የምልህ ነገር።
ትክክለኛው ሳሚ እንዳይታወቅ እንደ ሌላ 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 ሰው ነው ማለት ነው። ይሄንን ስም ይዞ እያንሸራሸረ የሚገኘው።
ምን ላድርግ እችላለሁ? እኔ ደስ ይለኝ። እኔ እኮ እህት አለችኝ፣ እናት አለችኝ። እኔም እኮ ይሄን ነገር እያወቅኩ ሴት ልጅ
በጣም ጥሩ። ታዲያ ምንም አይነት ስለ ሳሚ አሁን ላይ እንደዚህ ነው ብለህ ልትነግረን የምትችል በትክክል የሚቀመጥበት እንደ ቢሮ ወይ እንደ መጋዘን ወይ ሰዎችን የሚያግትበት ወይ ደግሞ እሱ ሊለይበት የሚችል ነገር ምንም አይነት ነገር የለም ነው እያልከኝ ያለው?
ያኔ እዚህ ውስጥ ያመጧት ራሱ ቦታ እንትን ለማለት ነው። በፊት ከነበሩበት ለምን በምን ምክንያት እንደሆነ ባይነግሩንም ቦታ ይቀያይራሉ አላልኩም? ቀን በቀን ቦታ ይቀያይ፣ በየሁለት ቀኑ ይቀያይራሉ። አሁን እዚህ ግን ያን ጫካ ያልኩ ቦታ ውስጥ ግን አራተኛ ቀኗ ነበር። እኔ ባለፈው ስነግርህ ማለት ነው እያወራን አልነበር? ያኔ እኔ የተያዝኩ ቀን እንደዛ ነበር። እንግዲህ አሁን ወይ ቦታ ቀይሯት ይሆናል ወይ የሆነ ነገር ይሆናል። እኔ አንተ በምትሄድበት መልኩ ነገሩን አጣራ
እና ያልከኝ ያለው ምንም አይነት ነገር ስለማንነቱ የሚታወቅ ነገር የለም። እየተጫወተብን ነው ማለት ነው። ሰው እየቀያየረ ማለት ነው።
እየነገርኩህ እኮ ነው። ለምንድን ነው የማታምነኝ አንተ?
አንዴ ስልክ ስጠኝ እስኪ።
እኔ ዋሻለሁ እንዴ? ደግሞ መዋሽ ከሆነ እዚህ ድረስ መምጣት አይጠበቅብኝም እኮ። እዚህ ጫካው ስንት ኪሎ ሜትር ተጉዘን እንደመጣን ታውቃለህ አይደል?
ቆይ እናንተ ሰው ላይ ትጫወታላችሁ ብሎ የለካችሁ። Hello ዮና፣ እንዴት ነህ? ሰላም ነው? አማን ነህ? ረበሽኩ እንዴ?
አይ አልረበሽኝም።
Okay እሺ፣ ምን ልነግርህ መሰለህ፣ አሁን አብሮን ወይም ደግሞ አብሮህ ያለው ሰውዬ ሳሚ ብለን የያዝነው ሰው አለ አይደል? አንተ ጋር ይዘህ ያለው ሰው አለ።
ሳሚ አለ። ፈልገው ነው ላምጣው?
አይደለም ማለት በጣም እዚህ ጋር የሚገርም ነገር እኮ ነው እየሰሙ ያለሁት። እና አንተ በቁጥጥር ይዘኸው ያለኸውና information ኦችን እየደበቀህም አንዳንድ ነገሮችንም እየሰጠህም ያለው ጨዋታ ነው። ሳሚ ትክክለኛው ሳሚ እሱ አይደለም ነው። ትክክለኛው ሳሚ እሱ አይደለም ዮና።
ማለት ማን ማለት ትክክለኛው ሳሚ
እየተጫወቱብን ነው የምልህ። ማንነቱን እየቀያየረ ሳሚ የሚባለው ሰውዬ በውል እንደማይታወቅና በጣም እጅግ በጣም ረጅም እጅ ያለው ከባዱ ዋናው ሰውዬ እሱ ነው ያሳገታት ሳይሆን ይህንን ነገር እንዲያሳልጥ ለሁሉም ሰው ኃላፊነት የተሰጠው ማንነቱ በትክክል አይታወቅም። በቃ እና የተለያዩ ሰዎች በሳሚ ስም እንደገቡ ሳሚ እየተባለ የተለያየ ሰው ስም እየተሰጣቸው ዋናውን ሳሚ ለመደበቅ እየተጫወቱብን ነው ያሉት ነው የምልህ።
ማን ነገረ? ማለት ምን ያህል እርግጠኛ?
ይኸውልህ የነገረኝ ሰው ማለት ነው እኔ ጋር በጣም ከባድ risk ውስጥ ያለ ሰው ወይም ደግሞ እኔ በተለያየ አይነት አጋጣሚ አሁን ለማውራትም አይመችም አጠገቤ ስለሆነ ማለት ነውና በምንም አይነት ሁኔታ ሊዋሸኝ እንደማይችልና 200% እርግጠኛ የሆንኩበት ሰው ነው ይሄንን ነገር እየነገረኝ ያለው።
እስቲ ቆይ ምን አሁን እኔ ጋር ያለው ሳሚ እንደሆነ እኔ በመረጃ ነው ያዝኩት። እንዴት ነው ላይሆን የሚችለው?
በጣም የሚገርም ነገር አንዱ ያ ሰው በሚስቱ በልጆቹ በቤተሰቡ ምናምን ነገር ተገዶ ሳሚ ነኝ እንዲል ተደርጎ ነው እንጂ ትክክለኛው ሳሚ እሱ አይደለም። ዮና
እና ማን ነው ታዲያ ትክክለኛው ሳሚ? ቆይ እስቲ ቆይ እንደ አጋጣሚ እኔም ወደዛ እየገባሁ ነው። ቆይ ልግባና መልሼ ልደውልልህ።
እሺ
እሱ እንደሆነና እንዳልሆነ አረጋግጬ እነግርሃለሁ።
እሺ፣ አትዝጋው። እንደዚህ እንትን ማለት እንችላለን እዛው ላይ።
እሺ፣ ችግር የለም። ቆይ ልግባና ልሂድና አንዴ ቆይ ልግባ።
እሺ፣ ግባ ግባ እዛው። እናንተ ትቀልዱ የለ ሰው ላይ ትጮቱ የለ እንዴ? ደግሞ ጥሩ ሰው ነኝ እኔ ምናምን ነገር ትላለህ። ሰውን ሊያግት የሚችል ሰው ማንነቱ በትክክል ማለት ነው ጭንቅላቱ በትክክል የሚያስብ ሰው እንዳንተ አይነት መልካም ሰው ነኝ የሚል ሰው ነው እንደዚህ ነገር ሊያደርግ የሚችለው?
እኮ ሰው ይሳሳታል እኮ።
እንዴት ይሳሳታል ትላለህ? እንደዚህ አይነት ትልቅ ስህተት እኮ በአንድ ቀን የሚሰራ ስህተት አይደለም። አንዴ ታስቦበት የሚሰራ ስህተት አይደለም። 3 4 ቀን፣ ሳምንት፣ 15 ቀን ሙሉ
የመጣው እኮ ለዛ አይደለ እኮ ነገሩ እኮ።
ይዘኸኝ የመጣውማ ተገደህ ምርጫ ስለሌለህ ነው። እዚህ ይዘኸኝ የመጣው ምርጫ ስለሌለህ፣ ምርጫ ያለህ ጊዜማስ የሰው ሰው ልትገል እኮ ማገት ከእገታ ተባባሪነትም በተጨማሪ ሌላን ሰው ልትጎዳ እኮ እቤት ድረስ አንድ የልብ ህመም ታማሚ ልጅ ያለችባትን ሴት ልትደበድብ ልታግት ተመልሰህ ሄደህ ነበር። Hello።
ያወራው ነገር አለ። ቆይ አንተ ሳሚ ነህ አይደለህም?
እስኪ እንዲሰማን ይኸውና ድምፅህን ትንሽ ከፍ አድርገህ አዋራው።
እሺ ቆይ አንዋር፣ እሺ። ይኸው አንተ እንዳልከኝ ያው ሳሚ አይደለም ነው አይደል ያልከኝ?
አዎ ሳሚ በፍጹም አይደለምና እየዋሸ በትክክለኛ ባልሆነ መታወቂያ ነው እንትን እያለ ያለው።
እኔ ሳሚ ነኝ። አንተ ለምን
ዝም በል አንተ ቆሻሻ።
ያልኩትን ምንድን ነው የምትለው ታዲያ አንተ?
አሁን ቆይ
ሳሚ ማድረግ ዮና ማድረግ ያለብህን በጠቅላላ አድርግና ይሄን ሰውዬ ቃሉን ተቀበለው፣ ትክክለኛ ማንነቱን።
ቆይ እስኪ አንዴ አንዴ ቆይ mute ላድርግና ቆይ መልሼ እንትን እላለሁ። አትዝጋው ቆይ።
እሺ። እናንተ እየተጫወታችሁ ወይም ደግሞ እናንተ ከህግ በላይ ወይም ደግሞ እናንተ ከእይታ ወይም ደግሞ የእናንተን ያህል ብልሃት ያለው የለም አይደለ? እናንተ የምትተዳደሩት እናንተ የራሳችሁን ህይወት የምትመሩት የሰዎችን ህይወት በማፍረስ ከሰዎች የተለያዩ ሰዎች ላይ ጉዳት በማድረስ ነው አይደለ? እንደ ጤነኛ ሰው፣ እንደ መልካም ሰው፣ እንደ ትክክለኛ ሰው የራሳችሁን ህይወት ሰርታችሁ ለፍታችሁ ማምጣት ደክማችሁ ማምጣት ገንዘብ ምንም እንትን አትሉም አይደል?
ትክክለኛ ሳይሆን አዎ ሰው በሆነ አጋጣሚ ሊሳሳት ይችላል።
ዝም በል አታስመስል። እያስመሰልክ ነው። ጥሩ ሰው ለመምሰል አትሞክር። ጥሩ ሰው ለመምሰል እንዳትሞክር።
እውነቱን ተናገር።
አንተ ልለቅ ነው እንዴ? ምን ሆነህ ነው?
አሁን ሳሚ የት ነው ያለው?
ሳሚ ነኝ እንዴ? ሳሚ ነው እንዴ ያመጣኝ? ምን ሆነህ ነው አንተ?
አሁን ተናገር። አሁን የተናገርከኝ ንገረኝ።
ልለቅ ነው እንዴ? ልቀቀኝ እንጂ።
እሺ አሁን ንገረኝ። አሁን የተናገርከውን ለእኔ ቃል በቃል
የተናገርከው እኮ እኔ ሳሚ ነኝ እኮ እንዴ። ሳሚ ብለህ ነው ያመጣኝ አንተ።
አንተ አትዋሽ። እኔ ይኸው ማስረጃ ይኸው እሱ እርግጠኛ ሳይሆን አይናገርም።
እሺ ልቀቀኝ፣ እነግርሃለሁ።
ይኸውልህ ዮና ዮና ትክክለኛውን ፎቶን ራሱ እልክልሃለሁ፣ የሁለቱንም ሰው ፎቶ ይኸው አሁን እንትን በለው።
ቆይ
ምንድን ነው የምትለኝ አንተ?
እዛው ላይ voice ኡ ሳይዘጋ እየላኩልህ ነው። ይኸው አሳየው። እነዚህ ፎቶ የራሱን ፎቶውንና የአንድ ተጨማሪ ሰው ፎቶ፣ ሌላም ሳሚ ነኝ የሚል ሰው ፎቶ እዚህ ያለና ይኸው እየሄደ ነው ወደ አንተ።
እሺ።
Okay፣ ይኸው አሁን ገብቶልሃል።
ቆይ አሁን እየከፈትኩት ነው።
እሺ፣ እናንተ እስከ መቼ እንደዚህ ሰው ላይ ተጫውታችሁ እንደምትቆዩ እናያለን።
አንተ አይደለህም?
አንተ አይደለህም ወይ? አላውቅም እንዴ? አንተ እኮ እኔ ነኝ እኮ አልኩህ። ምንድን ነው የምትለኝ አንተ?
መደረግ ያለበትን ሁሉ አድርግ። መደረግ ያለበትን እነሱ ስለ ሰው ህይወት ቅንጣት ግድ አይሰጣቸውም አይደለ? እኛ ለምን እንደዚህ እየተጨናነቅን ወይም ደግሞ እነሱ እየተጫወቱብን የምንገለው ጊዜ የለም። በቃ ኪያ መገኘት አለባት። በቃ ማድረግ ያለብን ነገር ሁሉ አድርግ።
ሰማኛለህ?
እነግርሃለሁ። ተወኝ እንዴ ተወኝ፣ እሺ ጣቴን ተወኝ፣ ልቀቀኝ እንዴ። ሳሚ ነኝ። አዎ በቃ እነግርሃለሁ እንዴ።
ንገረኝ። አሁን ሳሚ አንተ እንዳልሆንክ እየተናገር ይሄ አሁን እውነቱን የማትናገረኝ ከሆነ ያለ ማስረጃ
ግብረ አበሩ በፍጹም ሳሚ አይደለም አይደል?
ምንድን ነው የምትለኝ አንተ? ቆይ
አሁን ለምን አይመጣም? እሱ መምጣት
አንተ ነህ አይደለም?
ቆይ እሱም አንድ አማራጫችን አንድ አማራጫችን የመጨረሻው አማራጫችን እሱ ነው።
እሺ እኔ አይደለሁም
ሲያዩ ሁሉ
አዎ ይኸው እያመን ነው።
ሳሚ አንተ አይደለህም?
አዎ አይደለሁም። በቃ
እና ለምንድን ነው የምትዋሸኝ?
አየሁ አይደል?
አሁን ቆይ ቆይ አኑ
ወይ ሳሚ አይደለሁም አለ አይደለ?
አይደለሁም።
በቃ ማንነቱን በደንብ አረጋግጠልኝ። በደንብ ማድረግ ያለብህን ነገር ሁሉ ከማድረግ ወደኋላ እንዳትል። በቃ ስልኩን እዘጋዋለሁ እና ይኸውልህ ምን ታደርግልኛለህ መሰለህ? በአስቸኳይ ይዘው ትመጣለህ። ያለንበትን ቦታ location እልክልሃለሁ።
ቆይ እሺ።
Location እልክልሃለሁ። ያለንበት ቦታ በአስቸኳይ ይዘው ትመጣለህ።
እሺ።
በጣም ጥሩ።
አሁን ላክልኝ፣ ችግር የለም።
በጣም ይኸው location ልላክልህ አንዴ።
እሺ ላክልኝ። እያንጠባጠብኩ ነው የማመጣው። ችግር የለም ላክልኝ።
በጣም ጥሩ። እሺ። እናንተ እስከ መቼ እንደዚህ? በጣም ጥሩ። Location ኑ እየሄደ ነው። በል ቀጥል። እዚህ አካባቢ ያለውን እንትን ዞር ዞር ብለን እናያለን። ሂድ፣ ተንቀሳቀስ። እየሄድክ እስኪ እሱ ጋር ነው። ምንድን ነው ይሄ የእግር ኮቴው ምናምን ነገር? ይሄ የእግር ምልክቱ ምንድን ነው? ሰዎች የተረማመዱበት። እስኪ ተንቀሳቀስ እየሄድክ እስኪ። ይሄ መንገድ ነው አይደለ? እስኪ እየሄድክ በደንብ በአይናችሁ ቃኘት ቃኘት እያደረጋችሁ እሺ፣ በደንብ ያ ሳሚ ካልሆነ ታዲያ እናንተ ሰዎች ማናችሁ? ምንድነው ነው እያደረጋችሁ ያላችሁት? ማናችሁ? ምን ያህል ቢከፈላችሁ ነው የሰውን ህይወት እንደዚህ የምታመስቃቅሉት ያለው? ያ ተንቀሳቀስ እየሄድክ ምን ያህል ነው የተከፈለ አሁን አንተ ለዚህ ይህንን ስም ምናምን ተሸክመው ለሚኖሩበት ለአንድ ስሙን የሱን ስም ለመያዝ ሰው የተከፈለው ምን ያህል ነው? ምን ያህል ሳንቲም ነው የፈጀባችሁ የሰው ለማመሰቃቀል? ምን ያህል ነው? አትናገርም እንዴ? ምን ያህል ነው የተከፈለ ለስም ስም ለመቀየርና እንደዚህ ማንነታችሁን ሽጣችሁ የሌላ ሰው ማንነት ይዛችሁ ለመኖር? የዛ ሰውዬ ወንጀል አሁን ሳሚ ነኝ ብሎ ሲናገር ሳሚ የሰራውን ወንጀል በጠቅላላ በስሙ እንደሚከናነብ አያውቅም አያውቅም ወይ?
ቃል ይሆናል እሱ እነሱ ይታወቃሉ። ገንዘብ በገንዘብ ነው እሱ በገንዘብና ያስፈራራል ደግሞ ገላችኋለሁ እያለ ማለት።
በትክክል እየተራመድክ የሆነ አዲስ ነገር ስናገኝ እንትን ብናስቀጥለው ይሻላል። ቦታው በጣም risky ና በንቃት መከታተል ስለሚያስፈልግ አንተም እየተከተልከኝ እንትን ትላለህ። በቃ ካሜራውን አጥፎና እንቀጥላለን። እና እያንዳንዱ ነገር አንተ ጨዋታ ነው ብለህ ነው የምታስበው? ኧረ okay፣ በጣም ጥሩ። አንተ ደርሶ ይሆናል። Hello ወይ ትክክል ነው። በጣም ጥሩ ነው። ትንሽ ወደ ውስጥ የሚያስገባ እንትን አለውና ወደ ውስጥ እኛ ደግሞ በጣም ከፍ ብለናል። ረጅም ሰዓት ሆኖናል ከገባን። ወይ መጥቼ በቃ መጥቼ ልቀበልህ። እሺ እናንተ ሁለታችሁ አይናችሁን እዚህ ላይ እሺ፣ ካሜራውን አንተ እንዳታጠፋ በንቃት።
መጣሁ። ተንቀሳቀስ። አንተ አይደለም ሳሚ ማለት?
አዎ አይደለም አልኳችሁ አይደል?
እና ምን አባ የሁሉ ጊዜ ሳሚ ነኝ ብለህ
ምንድን ነው? ቆይ እንዴ
ሳሚ ነኝ ብለህ የተጫወትክብንን ያባከንክብንን ጊዜ በጠቅላላ ማለት ነው። እና ሳሚ ካልሆንክ
ምን አይነት አረመኔ ሰው ነህ ግን አንተ?
ምን ላድርግ?
እንዴት የበላበት እንደዚህ ታደርጋለህ?
ምን ላድርግ?
የበላበትን እንደዚህ ታደርጋለህ?
ምን እየሰራ ነው? አንተ ያማል እንዴ?
ስያዝ ነው። እሺ እኔም ከአቅሜ በላይ ሲሆን አንተ አትጠብቅም ራስህን?
ራስህን አትጠብቅም እንዴ አንተ? ስትዝረከረክ ነዋ።
አንተ ራስህን አትጠብቅም?
እኔማ ስንት ሚስጥር እንኳን ጠበቅኩሽ።
በልጄና በልጆቼና በሚስቴ
ስንት ሚስጥር ጠበቅኩ ትላለህ እንዴ እዚህ ቆመህ?
አንተ እንዴት አጋልጠህ እንዴት ትሰጣለህ እንዴ? እሺ እኔን እሺ ይሁን ቢያንስ
ማንም ከልጆቼና ከሚስቴ አይበልጥብኝም። እሺ ከቤተሰቦች ማንም አይበልጥብኝም። አንተም ብትሆን ማለት ነው። ይሄን ወቅ ገብቶሃል። ከዚህ በኋላ አበቃ ነገሩ ማለት ነው። እውነት እውነቱን ተነጋግረህ
ኧረ አበቃ ማበቃ ትላለህ እንዴ አንተ?
አዳምጠው የሚልን ነገር ብትሰማው ነው የሚሻለው።
ይኸውልህ
የተናገርካትን እያንዳንዱ ስትዋሽ የነበረው ነገር በጠቅላላ እውነቱን እንድትናገር
እኛን ሊይዙ ይችላሉ እኮ ታውቃለህ። ሳሚ ነው ይኸውልህ፣ ሳሚ ታውቀዋለህ እኮ አንተ ምን ሊያደርግ እንደሚችል ታውቃለህ እኮ።
እና ልጆቼን አጥቼ ባለቤት
እነሱ እኮ አያውቋቸውም ታውቃለህ።
አሁን
እነሱ አያውቋቸውም።
ምንድን ነው የሚያደርጉ እንዴ?
ትላለህ ትላለህ ትላለህ?
አትምታኝ፣ አትምታኝ። ምንድን ነው የምታደርገው
እነሱ አያውቋቸውም ትላለህ ወይ? እና ታዲያ እዚህ መተህ ልትዋሽ ነው? ልትዋሽ ነው ወይ እዚህ መተህ?
ምንድን ነው ውሸት እንዴ?
እና ታዲያ የጠፋችው ባለቤቴ ፍቅረኛዬ ናት። ሰማህ አይደለ? እያንዳንዱን ነገር ትናገራታለህ ትናገራለህ። ሳሚ ብለህ የፈጀህብንን ጊዜ በጠቅላላ ማለት ነው አሁን ትክሰናለህ። ካለበለዚያ እዚህ በቁም ነው በቃ
በእርግጥ አንተ ነህ ስለዚህ የምታደርገኝ። እሺ ምንድን ነው የምታደርገው አንተ?
ነገሩ ይጋደሉ
ሲጀመር በቃ
ተጋደሉ።
በላ አንተ እንዴት አሳልፈህ ትሰጣለሽ? በቀላሉ ዛሬ
ይበሉ ይበሉ።
አንተ
ይጣሉ።
እኛ ኪያ በምን አይነት ሁኔታ እንዳለ እንትን ሲሏት እንደነበረ ራሱ
እንዴት አሳልፈህ ትሰጣለህ አንተ?
እኔ ሲጀመር እኔ እኮ በቃ እንዴት
እንዴ አትጠብቅም ራስህን?
ይሄ ሁሉ ጊዜ በልቶን ይሄ ሁሉ ጊዜያችንን ሲጫወትብን ነበር። አንተ ሳሚ ነኝ ብሎ እኮ እኛ ጋር ባስቀመጥንበት ጊዜ ስንት ነገር እናገኝ ነበር።
መሞታችን ነው። እሺ
በቃችሁ ይኸውላችሁ አንድ ነገር እንድታውቁ የምፈልገው ነገር ቢሆን አንተም ማለት ነው አንተም ሳሚ አለመሆንህን አውቀናል። አንተም ብትሆን ማለት ነው ሚስትና ልጅህን ያሉትን risk ውስጥ ምን አይነት risk ውስጥ እንዳሉ ታውቃለህ። አንተም ብትሆን እውነተኛ ማንነትህን ተናግረህ ያ ሳሚ የሚባል ሰውዬ እንደማያዋጣ አውቀህ እውነቱን ነግረህን ወደሚቀጥለው ምዕራፍ ብንሸጋገር ይሻላል። ትክክለኛ location ኑን ኪያ ያለችበትን ነግረህን ብንሄድ ይሻላል። ሳሚ የሚባለውን ሰውዬ ማንነቱን ተላብሰህ የምትኖረው ሰውዬ ማንነቱን እምታውቅ ከሆነ እስከ መጨረሻው ድረስ ትዕዛዝ እንዴት እንደሚሰጥህ፣ እንዴት communicate እንደምትደራረጉ፣ location ኣችሁ የት እንደምትገናኙ ጭምር አንድ ሳታስቀር ልትነግረን ይገባል። ካለበለዛ ግን ከዚህ የባሰ ነገር ውስጥ አያውቁም የምትሉትን ነገሮች በጠቅላላ የጊዜ ጉዳይ ነው እንጂ እንደምናውቅ እንድታውቅ ነው።
እንዴ ነገራችሁ እኮ አይደል እንዴ?
እሱ እየነገረን ያለው ከ4 ቀን በፊት
ነገርኩህ እኮ። እሺ
ስም ማን ነው? ቆይ ሳሚ ካልሆነ ስም ማን ነው?
እንዴ እኔ እንዴ የኔ ስም እኮ ነገርኩህ እኮ አንተ የዛኔ ማላምን ብለህ ነው አይደል ያመጣኝ?
አሁን እኔ እሱ ሳሚ ነኝ ምናምን እያልክ የምትሸውደው ህፃን አይደለንም።
አሁን ይኸውልህ
ትሰማኛለህ አይደል?
አሁን እኮ ሳሚ አለመሆንህን ተናገርክ እኮ አይደለ?
እኮ። እሺ አሁን ምንድን ነው የምትሉኝ? እኔ
ስለዚህ ይኸውልህ
እውነቱን ለምን አትናገርም አንተ?
ከዚህ ሰው እውነቱን ተነጋገርና ሚልህን ብታዳምጠው ይሻላል።
በቃ በቃ
እሱ ላይ የደረሰ ነገር ነገ አንተ ላይ ይደርሳል።
አንተ ምን ልነግርህ ነው የምትፈልገው? ቆይ
ይኸው እኔ ልንገርህ፣ እኔ እናንተ የምናውቀው ነገር አለ አይደለ? አንተ ሳሚ እንዳልሆንክ ልቦና ያውቃል፣ እኔም አውቃለሁ። አንተ ራስህን ነፃ ማውጣት ብቻ ነው የሚጠበቅ። እኔ ነፃ እያወጣሁ ያለሁት ራሴንና ቤተሰቦቼን ነው። አንተም ራስህን ነፃ ማውጣት እየሰማኝ ነው። ከኔ ጋር አይደለም ጸብ እኮ የለም ከኔ ጋር። እኔ እናንተ ጸብ አለን፣ ግን እውነቱን ነው በቃ። እኔ ግዴ ስያዝ ምንድን ነው ማድረግ ያለብኝ? እውነቱን ማውጣት ማፍረጥ ነው ያለብኝ።
ስለዚህ
ነፃ ማውጣት ራስህን ማን እንደሆንክ እውነቱን መናገር አለቀ። አይ ካልክ ደግሞ እኔ ከዚህ ነገር ውስጥ እጄን አወጣለሁ።
በትክክለኛው መንገድ ነው።
እኔ ምንም ይኸው ያለው ነገር እኔ የምነግራችሁ ነገር ነፃ አውጣ ራስህን በቃ አበቃው።
እየተናገረ ነው ያለው።
ስለዚህ ከዚህ በላይ መጋጋጥ ነው የሚሆነው። ምን መቀየር ትችላለህ? አሁን አይደለም እያልክ
ይኸውልህ የተናገረ
እኮ እኔ እንዴ አንተ ምን ሆነህ
አንተን አላውቅህም እኔ
ይኸውልህ የሚልህን ነገር በጠቅላላ ብትሰማው ነው የሚሻለው።
ምንድን ነው የምሰማው? አንተ በምን አውቀህ ነው አንተ?
ምክንያቱም የእሱና ሚስት ልጅ ነገ ተይዟል አይደል? ነገ ደግሞ ያንተ ሚስትና ልጅ እንደሚሆን እወቀው።
እንዴ አንተ እንዴት እንደዚህ አሳልፈህ ትሰጠናለህ አንተ?
ያ ሁሉ ችግር እንደዛ አሳልፈን እንዴ ምን ሆነህ ነው አንተ?
ና ዮና። ያውሩ እስኪ።
እንዴ አንተ አተውም እንዴ አንተ አሁንም
የነገርኩህ እኮ ነው። አሰማም አንተ።
አገላግሏቸው። ኪያን ምን እያደረጓት እንደነበረ ይሄኔ ምንም የሚታወቅ ነገር የለም። ለምን እዚሁ ተጋድሎ አይሞቱም? ምንም ስለማንም ቅንጣት ጉዳይ ቁብ አይስጠኝም።
ለምን እንደዚህ ታደርጋለህ? እንዴት አንተ ወንድ አይደል እንዴ? ስንት ነገር ብትመታ ታምናለህ አንተ?
ኪያ ያለችበትን ነገር ያስከፍሏትን ዋጋ እዛ ምሳ ቁርስ ምን ይስጧት ራሱ ምንም የሚታወቅ ነገር የለም።
ምንም እኮ አይደለም የምልህ። እንዴት ነው አንተ እንደዚህ የምታደርገው ነው የምልህ። እንዴት እንደዚህ ታደርጋለህ እንዴ አንተ?
አደማ
እንዴ ምን ሆነህ ነው ቆይ አንተ እንዴ?
ይታያል።
እኛ እኔ እናንተ እንደዚህ ነበር እንዴ? እንዴ አንተ እሱ እኮ ስንት ነገር መስዋዕት አድርጎ እንዴት ነው አንተ የተደበቀን ሰው እንደዚህ ለእነዚህ ብለህ የምታወጣው አንተ? እንዴ
ይገላገል ገላገልካቸው ይሻላል።
ምንድን ነው የማዋሻ አንተ ምን ሆነህ ነው?
ይኸውልህ እንደዚህ አይነት ሰዎች ናችሁ። በወንጀል ሲጀምር የተገናኘ ሰው ማለት ነው። መቼም ተስማምቶ ወዴት አባ ነው የምትሄደው? ነው ወደዚህ የት ነው እየሄድክ ያለው? ይኸውልህ ስለሱ ሚስት፣ ልጅ እያንዳንዱ የምታውቀውን ነገር በጠቅላላ ልትነግረኝ ይገባል። ምክንያቱም እሱ አንተን አሳልፎ እየሰጠ ነው። ገባህ አይደል?
ነው በቃ እሱ እንዴ አንተ እንዴት ነው አትምተህ በቃ እኔን ነገርኩህ እኮ በቃ እየዋሸ ነው በቃ እሱ
ይኸውልህ ስማ፣ አንተ ሳሚ አለመሆንህን ማለት ነው። ቆይ ስማ፣
አትምቱኝ፣ አትምቱኝ። እሺ ምንድን ነው የምትለኝ እንዴ? ኧረ አትምቱኝ በቃ እንዴ
ሰማህ አይደለ? ይኸውልህ ቆይ ዮና፣
ቆይቶ እሺ ምንድን ነው የምትለኝ? እሺ እሺ
አንድ ነገር ልንገርህ። አንድ ነገር ልንገርህ። ይህ ሰውዬ ሚስት ልጁ ስለተያዘበት ጭምር የአንተ ማንነት አሳልፎ ሰጥቷል አይደለ? አንተ የእሱ ማንነት አሳልፈህ የማትሰጥበት ምክንያት የለም እ ምክንያቱም ማለት ነው ነገ ሳሚ አንተ አለመሆንን መረጃ አለመውጣትን ሲያቅ ማለት ነው ለአንተ እንኳን ሳሚ አይመለስም። አንተን አሳልፎ የእሱን ማንነት እንድትይዝ ካደረገ አዳምጠኝ።
እኔ እኮ እየነገርኳችሁ ነው እኮ።
ሳሚ ራሱ ሆን ብሎ እናንተን ወንጀል የሚሰራው እሱ፣ ስሙን የምታገኙት ግን እናንተ ናችሁ አይደለ? ስለዚህ እየተጫወተባችሁ ነው ያለው ይሄ ሰው። በእናንተ ማንነት እሱ እየተጠቀመ ነው ያለው።
የት እንዳለ እኔ ምንም አላውቅም። በቃ
እንዴት አታውቅም? መረጃ ስትቀበል እንዴት ነበር የምታውቀው? ይህንን ነገር ስራ ሲልህ በምን አይነት መልኩ ነበር እንትኑ የምትቀበለው?
በተለያየ ሰው ነው የሚልክብኝ።
እንዴ በተለያየ ሰው ማለት ምን አይነት ሰዎች ናቸው?
ይኸው ያውቃል እኮ እሱን ለምን አልነገራችሁም ታዲያ? እንዴ
እሱ መጠቆም መናገር ያለበትን እሱን እናወራለን። አንተ ማውራት ያለበትን ነገር ደግሞ አንተ
እኔ በቃ የት እንዳለ እኔ አላውቅም እኮ አልኩህ እኮ።
ይኸውልህ አንድ ነገር ወቅ፣ ነገም ባይሆን ከነገ ወዲያ ሳሚ ይታወቃል። ካልተባበርከን ግን ማለት ነው ሳሚ ራሱን አሳልፎ ወይም ደግሞ ራሱን ከወንጀሉ ወንጀሉን የሚሰራው እሱ ነው። ስሙን ግን እንዳልኩም እየያዛችሁ ያላችሁት እናንተ ናችሁ። ሳሚ የሚሰራቸው አንድ ሰው ተገሎ ቢሆን ወይም ደግሞ አንድ ሰው ጠፍቶ ታግቶ ቢሆን ሳሚ አንተ ስሙን ስለያዝክ ማለት ነው ወንጀለኛ ተደርገህ የምትቆጠረው አንተ ነው። ስለዚህ ራስህን ማዳን አለብህ ለቤተሰቦች ለቤተሰብ ስትል።
እንዴ አንተ በጣም የማይደረግ ነገር እንዴ ምኑን ነው የማምነው አንተ? እንዴ እንዴት እንደዚህ ትክደናለህ አንተ? ስንት ነገር ያለልህ ሰው እንዴት እንደዚህ ታጋልጣለህ አንተ? ምን ሆነህ ነው አንተ? ሲጀመር ቆይ እሱ የት አግኝተው ነው ቆይ እንደዚህ የምትለው? የት ነው የሚገኝበትን ቦታ ታውቃለህ አንተ?
እኔንም ማካብ እየፈለክ ነው? አንተዋወቅም? እኔ እናንተ አንተዋወቅም ወይ? እኮ እኔ እናንተ እንተዋወቅ። አሁን ልንገርህ፣ እኔ በወንድምነት እነግርሃለሁ። እውነቱን አውጣ፣ ራስን ነፃ አውጣ። ልቦና ያውቃል። ሳሚን ተከታትለን ይዘን ለእነሱ ማስረከብ ባንችል እንኳን ራሳችንን
እንዴ አንተ የማሽቀለቅ ቆይ
የሚልህን ብትሰማው ነው የሚሻልህ።
መሽለት ነው እኛ እሱን ያየነው። ቆይ አንተ ከኛ ጋር ቆይ ተገናኝቶ ያውቃል እንዴ አንተ?
እኮ አትከራከር። አንተ አይደለም። ለምንድን ነው
እዚህ ጫካ የመጣችሁት ያው ኪያ እዚህ ትኖራለች ተብሎ አይደል?
ይኸውልህ ምን እንዳለ ታውቃለህ ዮናስ? እዚህ መጀመሪያ ሳሚ የሚባለው ትክክለኛው ሳሚ የታገተው አንተ እንደሆንክ ነበረ። አንተ የያዝከው ሰው እንደሆነ ነበረ የሚታወቀው። ይህ ሰውዬ ሚስትና ልጁ እንደተያዙበት ሲያቅ እያንዳንዱን ነገር አሳልፎ ሳሚ የሚባለው ይሄ ሰውዬ እንዳልሆነ ወንጀለኛው ይሄን እጅግ በጣም የተወሳሰቡ ነገሮችን የሚያደርገው ሌላ ማንነቱ የማይታወቅ እነዚህ ሰዎች ራሱ ማንነቱን አያውቁም፣ እውነቱን ለመናገር ከሆነ ማለት ነው። ምክንያቱም የሚገናኛቸው በተለያየ አይነት ነገር እያደረገ ነው ያ ሰው ማለት ነው። ስለዚህ ተጨማሪ ነገሮችን እንዲያወጣጣ ማለት ነው የዚህን ሰውዬ ሚስት ማግኘት መቻል ማምጣት አለብን ማለት ነው። ሀሳቡን ተረዳ። ስለዚህ ማለት ነው ዛሬ ባይሆን ነገ የሚያወጣጡበት ነገር ምንድነው? በደካማ ጎናቸው ስንሄድ ነው። ስለዚህ ሚስትየውን በአፋጣኝ ማለት ነው እኔ እነሱን እዚህ ጋር እንትን ስል አንተ ሚስትየውን አፈላልገህ ሚስትየውን ይዛልኝ ትመጣለህ። እኔ ጋር ያለችዋን ሚስት ማለት ነው። Location ኑን እኔ እነግርሃለሁ። ሀሳቤን ተረዳኝ። በዛ location እየሄድክ እልክልሃለሁ። በዛ location ትሄድና ሚስቱ እናቱና ልጁ አሉ። ከዛ ውስጥ ሚስቱን ይዘህልን ትመጣለህ። ያለውን ጉዳይ በጠቅላላ እዚያው አፍረጥርጦ ይናገራሉ። እሺ አሁኑ በል ተራመድ፣ ተንቀሳቀስ። አዳመጣችሁኝ? ይኸውላችሁ ከእናንተ ጋር የምንፈጀው ወይም እናሳልፈው እዚህ ስንርመጠመጥ የምንገለው ጊዜ የለንም። ያንተም ቢሆን ደካማ ጎኖቹን እያንዳንዷን ነገር ማለት ነው ደርሰንበታል። ቀጣይ አንተና የአንተ ቤተሰቦች ናቸው። ሀሳቡን ተረዳ።
ምን አደረጋችሁ እንዴ እናንተ?
ቤተሰቡ ምን አደረገ? የኛስ ቤተሰብ ኪያስ ምን አደረገች? ኪያስ ምን አደረገች?
ሰው ያዝኩበት እንዴ ታዲያ?
ኪያስ ምን አደረገች?
እኮ እኔ ያዝኳት ወይ?
የወንጀለኛውን ትክክለኛ ማንነት እኮ የእሱን ስም እኮ ደብቀህለት አንተ መረጃ እየደበቀ እያደናቀርክ ነበር።
በቃ በሚጠሩኝ ሰው ነው የጠራሁት።
ዝበል ገንዘብ ተከፍሎ ለዛ ገንዘብ ስትል ማለት ነው ከርስህን የማይሞላ ከርስህን ለመሙላት ስትል የሰው ሚስት ታግታ ሽፋኑን ተቀብለህ እየሰራ ያለው አንተ መሆኑን
እንዴ አንተ እሱ እንዳገተ በምን ያውቃል?
ጨዋታ ነው ያዝከው። አሁንም
አይደለም የምን ጨዋታ አይደለም። በቃ ነገር
ስለዚህ ትክክለኛው ማንነት ተነጋግራችሁ ተነጋገሩና ነገር ብትነግሩኝ ነው የሚሻላችሁ። ተነጋገሩ። እያንዳንዱ ነገር እየተከታተል ካሜራው ላይ
እኮ ከያዱ በቃ ትላለህ እንዴ? እሺ ያዙታ ታዲያ ታያለህ እኮ ነገርኩህ እኮ የሚሰጣቸውን ቅጣት ታውቃለህ አንተ እኮ አንተ ለስንቱ ቅጣት የሰጠ ሰው እኮ ነው ታውቀዋለህ እንዴ አንተ?
Hello ዮኒ፣ ደረሰ location ኑ? በጣም ጥሩ። በፍጥነት እሺ፣ ጊዜ እንዳትፈጅ። ሚስቱ ትንሽ አስቸጋሪ ነገር ናት ነው ባህሪዋ ምናምን ነገር ትንሽ ወጣ ያለ ነገር ነው እና አንተን እንዳትልህ እንዳትረብሽ ዝም በለህ ይዛ ትመጣለህ እዚህ በፍጥነት። እሺ።
አንተ መሆኑን ሲያውቅ ደግሞ ሊቀብራል እዚህ።
ከዚህ በኋላ እኔ ማንም አልፈራም። ሳሚንም ቢሆን ገባ በቃ በቃ ነገሩ አውቃለሁ። የማይሆን ነገር እንደሚፈጠር አውቃለሁ። ሲሰማ ማለት ነው።
ባንዳ ነህ አንተ። ልንገርህ፣ ከሃዲ ነሽ። እንዴት ታሳልፋለህ አንተ?
ምንድን ነው እያልክ ያለው?
እንዴ አንተ ነገሮች እንዴት አትችልም አንተ? ስንት ነገር አሳልፈህ አይደል እንዴ?
ታግቶ እነሱ ሲሰቃዩ እኔ ዝም ብዬ እንዳይ ነው ምንም አያደርግም።
ብትነግረው እሱ ስንት ነገር አይደለም ቤተሰቦች
አይገርምህም? እኛ እያለን ከሱ ጋር ምን ምስጢር አሳይቶ ነው ያውቃል?
ከዚህ ችግር ያላቀቀ ማን
እሱ በድብቅ ነው ሁሉም ነገር እየደበቀ አይደለም የሚሰራው። የምታውቀው ነገር አለ አንተ?
ችግርን ታዲያ መች ደበቅክለት?
እንደ አሽከር እየተላክ ማለት ነው። ምን አክል ታውቀዋለህ እሱን አንተ ራስህ የእሱን ስም ተሸክመህ
አንተ ሲያስተዳድር አልነበር እንዴ? ከአፈር አንድ ያነሳ አንተ
ከአፈር አላነሳኝም። እሺ
በማንም ኖሮ አንተ ታዲያ
አንተ በእናትህ እረፍ። እሱንም ዝም ብለህ አፍን ትከፍታለህ እንዴ? ማንም አሽከር ሆነህ አንተ ስትል የነበርከው አንተ አይደለም?
አንተ አይደለ እንዴ አንተ ከኔ ስር የነበርኩት ታዲያ
ምንድን ነው ልሁን እያልክ ያለው አንተ?
ነገርኩህ እኮ አንተ ነው በቃም እንዴ
ተዋቸው፣ ይጋደሉ። ና ና ና ና ይጋደሉ።
በቃም እንዴ አንተ በቃም እንዴ ምንድን ነው የምትለው አንተ?
ተዋቸው።
ቆይ እንዴ ወደዚህ ምንድን ነው የምትለው አንተስ?
ምን ልሁን ነው የምትለው አንተ?
ተዋቸው፣ ይጋደሉ። ይኸውልህ በቃ ካሜራውን ከዚህ በላይ አስፈላጊ አይደለም። እነሱ ተፋይተው ሲወጣላቸው አንዳቸው መረጃ ማውጣታቸው ስለማይቀር ማለት ነው ያለውን ነገር በትክክል ትክክለኛው መረጃ ስንይዝ እንቀጥለዋለን። ይዛዛታ ነው የሚሆነው። ከዛ ዮኒም ሚስቱን ይዛ ትመጣለች። በሚስትየው ያስፈራራን ብዙ ነገሮች እናወጣጠዋለን ብዬ አስባለሁ። ያኔ ካሜራውን እንቀጥለዋለን። ለጊዜው ግን ይበቃል። በቃ እንትን በል እየተጋደሉ ይጋደሉ እነሱ።
በጣም የምትሰራው ስራ ግን ታውቃለህ አንተ እንዴ? አይደለም አንተ እንዴ
አኑ ዮና እየመጣ ነው።
ዮና እየመጣ ነው። Okay በጣም ጥሩ።
እኔ እነሱን እኮ
ና እነዚህ ተዋቸው እንዳይንቀሳቀሱ አይናችሁ ላይ ትኩረታችሁን አድርገው ዮና በጣም ጥሩ። አንድ ዮና ላውራ ስለምፈልግ ማለት ነው።
አትጎትተኝ፣ እሺ፣ አትጎትተኝ፣ አትጎትተኝ።
ተረጋጊ እስኪ ከእናንተ ጋር አድርጓት። ዝም በይ። ይኸውልህ ዮና እንዴት መሰለህ ሀሳቤ አሁን የእነዚህ ሰዎች ደካማ ጎናቸው ቤተሰቦቻቸው ናቸው። ሀሳቤን ተረዳኸኝ አይደል? ቤተሰቦቻቸው ደካማ ጎኑ የሆኑ ሰዎች ደግሞ ማለት ነው የኛ ኪያ የኛ ድክመት እንደሆነች ሁሉ የነዚህ ሰዎች ድክመት ደግሞ ሚስቶቻቸው፣ ቤተሰቦቻቸው፣ እናቶቻቸው፣ ልጆቻቸው ናቸው ማለት ነው። ሀሳቤን ተረዳኛ። ስለዚህ እነዚህን ሰዎች የምናወጣጣበት አንዱ መንገድ ይቺን ሴትዮ ይዘን ማለት ነው። ይገባሃል አይደል? ይቺን ሴትዮ ይዘን እንጎዳታለን እንላለን። ልክ ተመሳሳይ ልክ የእሷን ያህል ማለት ነው የእነሱን ያህል ይሄ ወንዶቹን ያህል ማለት ነው ሳሚ ነኝ ብሎ ሲፎክር የነበረው ያኛውም ደግሞ የተለያየ መረጃ ደብቆ የነበረውን ነገር በጠቅላላ እቺን የሚያህል ይሄር ነው በቤተሰቦቻቸው ድክመት ነው ማለት ነው። ስለዚህ ሆናዬ ምን እናደርጋለን መሰለህ፣ እቺ ሴትዮ ልክ እነሱ የሚያውቁትን ያህል ማለት ነው ከዚህ በፊት የምትሰራው ስራ ይሄ ወንዶች ጋር ምናምን በመተኛት የተለያዩ ገንዘቦችን ነው የምትሰበስበው እና ደግሞ የዚህ ሰውዬ ባለቤት ናት ማለት ነው። ሀሳቡን ተረዳኝ። ስለዚህ ምንድነው ነው እቺን ሴትዮ አንድ ነገር እናደርጋታለን በማለት ወይም ደግሞ የምታውቃቸው ከነሱ በላይ ምክንያቱም ከዋናው ሳሚ ከሚባለው ሰውዬ ጋርም ግንኙነት ስላላት የምታውቃቸውን እያንዳንዱ ነገሮች እናስለፈልፋታለን ማለት ነው።
ከሳሚ ጋር ግንኙነት አላት ማለት
ሳሚ አዎ፣ እሷም ስራዋ ነገርኩ እኮ የተለያዩ ሰዎች ጋር አብሮ ዋናው ሚስቱ ከሱ ጋር ብትሆንም ማለት ነው ከዚህ ሰውዬ ጋር ብትሆንም የተለያዩ ግን በውስጥ የሚሰሩ ስራዎችን ምናምን ምናምን እሷ ቤት መጥተው ነው የሚወያዩት። እያንዳንዱ ነገሩን ታውቃለች፣ የተፈጠሩትን ነገሮች ምናምን ነገር ሲካሄድ ያው በስራዋ ምክንያት ወደዚህ ወደዛ ስትል table ኣቸው ላይ ጠረጴዛቸው ላይ እነሱ ተሰብስበው ሲያወሩ ጆሮ ትሰጣለች እና ብዙ የምታውቀው ነገር እንዳለ ይሰማኛል። ስለዚህ ይቺን ሴትዮ የምታወራበትን መንገድ እነሱን እያናደድን hot እያደረግን ደካማ ጎኗን እያወጣን የእሷን በደንብ ማስለፍለፍ ይኖርብናል ማለት ነው። እሺ ስለምታውቀው ነገር አይመስልህም? ያሰብከው ነገር አንተ ተጨማሪ ነገር ካለ ደግሞ በደንብ
ያው እኔ እንዳሰብኩት ከሆነ ቢያንስ በቃ ሰውየው ያ ሳሚ ነኝ ያለው ሰው በቃ ምንም እንደሚታየው አይደለም። እንደሚታየው ስታይ ምናምን የሆነ በቃ ልፍስፍስ ምናምን ምናምን ይመስላል እንጂ በጣም ቆቅ ነው። በጣም
በጣም አደገኛ ሰው ነው። አዎ እየተናገረ
እና በጣም በሳል ሰው ስለሆነ በጣም ደብድበነዋል፣ ምን ብለነዋል፣ ጥፍርህን ነቅልልሃለሁ ምናምን ከዚህ በፊት ካየህ እንጃ
አሁን ሳሚ ነኝ ያለህ ሰው ማለት ነው።
እሱ ማለት ነው። እሱ ያሳደጋቸው የሆኑ ሁለት ልጆች አሉ፣ ሰሎሞን እና ያ የምታውቃቸው ልጆች አብርሃም ማለት ነው። የሰሎሞንን ጥፍሩን በቃ ነቅዬዋለሁ አይተሃል። እና ልክ እንደዛ ብሎ ምን ብል በቃ
እኔ ሳሚ ነኝ ብሎ ግግም አለ። በጣም ጥሩ። ስለዚህ
እዛ አሁን እንዳልከው አሁን ያመጣው ሀሳብ በጣም አሪፍ ነው። በጣም አሪፍ ሆኖ ሳለ ግን አሁን እዚህ ላይ እኔ ቅድም ያው ወከባ ስለሆነ ነውና ምንድን ነው ማለት እዚህ ጫካ ላይ ምን ጠቁሞ ነው የመጣው?
ይኸውልህ እዚህ ጫካ ላይ ምን ነበር መሰለህ ሀሳቡ፣ እሱ ኪያ በሁለት ቀን የተለያየ ቤት ይዘዋት ይሄዳሉ። አንዴ እዚህ ቤት ያስቀምጧትና በሁለት ቀን ሌላ ቦታ ይቀይሯታል። እዚህ ቤት ያስቀምጡትና ሁለት ቀን እዚህ ግን ያመጧት ለመጨረሻ ጊዜ እሱ ቤት ውስጥ በሚስቱና በልጁ ሳስፈራራው ምንድን ነው ያለኝ ነው 4 ቀን ሙሉ አንድ ቦታ ላይ የሆነ ጥቅጥቅ ያለ ጫካ ስር አንዲት ቦታ አለች፣ አንዲት ቤት አለች። እዛ ላይ ነው ደብቋት ያለው፣ እንደ ሸራ መሰል ነገር ላይ ወጥረው ነው የተቀመጡት። እዛ ነው ያደረጓት ምናምን ነገር። አዎ እንደ ድንኳን 4 ቀን ምናምን ነገር ቆይቷል። ስለዚህ አሁንም ከዛ ቦታ ላይ ይንቀሳቀሱ አይንቀሳቀሱ አላወኩም ነው፣ ቤት ሲቀያይሯት አናቀም ነበር ያለኝ ማለት ነው። ስለዚህ ኪያ ያለችበት ቦታ ነው ነበር ብሎኝ ይዘን የመጣ ነው። ስንመጣ እንዳሉ እንደምታየው በጣም ከ2 ሰዓት ከ2 ሰዓት ተኩል በላይ ጫካውን አስሰናል። ነቅለው ይዘዋት ሄደዋል ማለት ነው፣ ሌላ ቦታ ቀይረው። ይህ ማለት እነዚህ ሰዎች ማለት ነው እነሱን የፈለግከን ነገር ብታደርጋቸው መረጃ አያወጡ። መረጃ የሚያወጡት ልክ በቤተሰቦቻቸው፣ በልጆቻቸው፣ በሚስቶቻቸው፣ በእናቶቻቸው ስትመጣ ነው፣ በደካማ ጎናቸው ማለት ነው ይህን ነገር እየለፈለፉ ያሉት። እኛ ማንንም የመጉዳት እንትን የለብንም፣ ማንንም አንጎዳም። ምክንያቱም እኛ ኪያ ስለተነካችብን ነው እንደዚህ አይነት በጣም ህመም እየተሰማን ያለው። ስለዚህ ማንንም የንጹህ ሰው ማንነትን አንጎዳም፣ አንነካም። ያው የዛ የአንደኛው ሚስት እንኳን እሱ እኛ ጋር በቁጥጥር ስር ውሎ ሚስቱን እየተንከባከብንለት ልጁን የሕክምና ሙሉ process ኧን አውጥተን እያሳከምናት መሆኑ ይታወቃል አይደል? ልክ እንደዚህ ንጹህ ሰዎችን አንነካም። እጃቸው በዚህ ጉዳይ ያሉበትን ሰዎች ግን በጠቅላላ ዋጋ ማስከፈል መቻል ይኖርብናል። ምክንያቱም ከኛ ጋር ብቻ ሳይሆን ሌሎች ሰዎችንም ልክ እንደዚህ አይነት ነገር ማድረጋቸው ማይቀር ነው። ስለተከፈላቸው ለገንዘብ ብለው እነዚህ ሰዎች የማያደርጉት ነገር የለም። በእኛ በኩል መቀጣት ያለባቸውን ቀጥተን በሚቀጥለው ደግሞ አሳልፈን ለህግ አካል የምንሰጣቸው ከሆነም የምናደርገው ነገር ይሆናል ማለት ነው። አሁን ግን ሙሉ ትኩረታችንን እነዚህ ሰዎች ማወጣጣት ላይ ይሆናል ማለት ነው።
ልክ ነው። ቢያንስ ግን አሁን እዚህ ስገባ ራሱ በጣም ጥቅጥቅ ያለ ጫካ ነው እና አሁን ልጅ ሰዎቹ እዚህ እስካሉ ድረስ እኔ እናንተ ቢያንስ ዞር ዞር ብለን ማየት የምንችለው ነገር አይኖርም።
በጣም
እኔ እንደዛ አይነት ነገር ቢኖር።